Informed መሆን አይደለም የሚያስፈልገው፣ መረጃ መስማት አይደለም የሚያስፈልገው፣ መቅመስ ያስፈልጋል። በጆሮአችን በዚህኛው ጆሮ እየሰማን በዚህኛው ዓይን እያነበብን የልቦና ዓይናችን ግን ሳያይ የልቦና ጆሮአችን ሳይሰማ እርግጠኛ ሳንሆን የኖርን ሰዎች ልንኖር እንችላለን። ለእያንዳንዱ ችግራችን ቀምሞ ያዘጋጀው መድኃኒት ነው። ከዘር እርግማን ነፃ እንድንሆን፣ ከደዌና ከበሽታ እንድንፈወስ፣ ከመከራና ስቃይ እንድናርፍ፣ ከኃጢአት ኃይል ከዲያብሎስ ጭቆና ነፃ እንድንወጣ እግዚአብሔር ቀምሞ ያዘጋጀልን መድኃኒት ነው። ስሙን የምንባርክበት ዓመት ነው። ስለዚህ ስሙን እንባርካለን። የምስጋናና የውዳሴ ዓመታችን ስለሆነ በምስጋና ድል አለን። በምስጋና ፈውስ አለን። በምስጋና ከፍታ አለን። ሃሌሉያ! ስሙን እንወድሰዋለን። ስሙን እንቀድሰዋለን። ስሙን እናከብረዋለን። ከፍ ከፍ አድርጎናል። ሃሌሉያ! መጽናኛ የሆነንን ስም እንባርከዋለን። ፈውስ የሆነንን ስም እንባርከዋለን። መድኃኒት የሆነንን ስም እንባርከዋለን። ተስፋ የሆነንን ስም እንባርከዋለን። ሃሌሉያ! የሚታደገንን ስም እንባርከዋለን። የሚፈውሰንን ስም እንባርከዋለን። የሚዋጋልንን ስም እንባርከዋለን። ያዳነንን ስም እንባርከዋለን። የጌታን ስም የሚጠራ ሁሉ ይድናል ይላል። ስሙን ጠርተን ድነናል። ስሙን ጠርቶ የዳነ ሰው ካለ አሁንም ይባርከዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ለዘላለም ይባረክ። ስምህን እንባርካለን። መንፈስ ቅዱስ ይህ ምሽት ያንተ ምሽት ነው። ኢየሱስን በመካከላችን አክብረው፣ ራስህን ግለጥ። መንፈስን መግለጥ ለእያንዳንዱ እንደፈቀደ ይሰጠዋል ተብሎ እንደተጻፈ ዛሬ እንደወደድክ መንፈስ ቅዱስ በመካከላችን ራስህን ግለጥ። ለእግዚአብሔር አብ ክብር የታመሙ ይፈወሱ፣ ያለቀሱ እንባቸው ይታበስ፣ የታሰሩ ይፈቱ፣ በጨለማ ላሉ ብርሃን ይሁን። ተስፋቸው ለጨለመባቸው ብርሃን ይሁንላቸው። አባቶ በሕይወታቸው ጣልቃ ግባ፣ ነገራቸውን ሁሉ ለውጠው። ስለምታደርገው እናመሰግንሃለን። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። ክብር ለስሙ ይሁን። ይህን ሚዲያ እየተከታተላችሁ ያላችሁ ወገኖቻችን ሁሉ በጌታ በኢየሱስ ስም እናንተንም ሰላም ብያችኋለሁ። እዚህ ያላችሁትን ሁሉ በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ወደ ቤታችሁ ወደ ሕይወታችሁ ይምጣ። ስለዚህ ጎናችሁ ያለውን ልበል አሁን በክርስቶስ ፍቅር እወድሃለሁ በሉት። ከሁሉ የሚበልጠው መንገድ እርስ በርስ መዋደድ ነው። አሜን። ስለዚህ ዘወር በሉና እንደዚሁ እዚህ ጉባኤ ውስጥ የምትጠሉትም ሰው ካለ ብትችሉ ሄዳችሁ ያን ሰው ሩቅም ካለ ጌታ ስሙ የተባረከ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔር ፍቅር ነው። በዛ ደግሞ ፍቅር ባለበት እግዚአብሔር አለ ይላል። እግዚአብሔር ሲኖር ፈውስ አለ፣ ነፃነት አለ፣ በረከት አለ። እግዚአብሔር እንዲኖር ግን ፍቅር ያስፈልጋል። ሳያችሁ እሱ ወደፊቴ ወደ ልቤ መጣ። በእናንተ መሃል መሆን ደስታ ስለሆነ ጌታ ስሙ ይባረክ። ሃሌሉያ። ጎናችሁ ያለው ሰው የደስታችሁ ምክንያት ነው። መልካም፣ ጌታ ስሙ ይባረክ። የጌታን ቃል አብረን እንካፈላለን ከቸርነቱ ማለት ነው። ርዕሱ ዛሬ የማካፍለው የተዘጋጀ መዳን የሚል ነው፣ ወይም የተዘጋጀ መድኃኒት ማለት እንችላለን። የተዘጋጀ መዳን፣ የተዘጋጀ መድኃኒት ብላችሁ መውሰድ ትችላላችሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይሄንን ማካፍላችሁን ቃል ከርዕሱ ትርጉም ማለት ምን ማለት እንደፈለግኩ ከሱ ጀምሬ የተወሰነ አብረን እናይና አብረን እንጸልያለን። ጌታ በጸጋው እና በምሕረቱ ፈውስን ያደርጋል፣ መልካምነትን ያደርጋል።
በሰዎች መልካምነት ሳይሆን በእርሱ መልካምነት ፈውሳችን ይመጣል። ጌታ ይመስገን። መጽሐፍ ሲናገር ፈውስ ፈጥኖ ይበቅላል ይላል። ዛሬ ጸሎቴ ፈውሳችሁ ፈጥኖ እንዲበቅል ነው። ፈውስ ይሁንላችሁ። ቤታችሁም ያላችሁ፣ እዚህም ያላችሁ፣ በዛኛውም አዳራሽ ያላችሁ የእግዚአብሔር ፈውስ ፈጥኖ ይብቀልላችሁ። የተዘጋጀ መዳን ነው ርዕሴ። ከሱ ስነሳ ምን ማለት ነው? የተዘጋጀ ስንል በአስፈላጊ ጊዜ ጥቅም ላይ እንዲውል ተደርጎ የተሰራ፣ የተሰናዳ ማለት ነው። ወይም ተዘጋጅቶ የቀረበ፣ ተሰናድቶ የቀረበ ማለት ነው። ለምሳሌ ምግብ ተዘጋጅቶ ወይም ተሰናድቶ ይቀርባል። አንድ ሰው መመገብ በፈለገ ጊዜ ወዲያውኑ መመገብ እንዲችል ተዘጋጅቶ የቀረበ ምግብ ለመመገብ ዝግጁ ነው። ከዛ በኋላ ያለው፣ ቀጥሎ ያለው እርምጃ ከተዘጋጀ በኋላ መመገብ ብቻ ነው ማለት ነው። መዳን ሲባል ደግሞ ማምለጥ፣ ማለትም ከአደጋ፣ ከሞት፣ ከጥቃት መትረፍ፣ መፈወስ፣ ነፃ መውጣት እና የመሳሰሉትን ነው። የተዘጋጀ መዳን ስንል እንግዲህ ጥቅም ላይ ለማዋል፣ ስራ ላይ ለማዋል እግዚአብሔር ያዘጋጀው፣ ማለትም ከአደጋ፣ ከሞት፣ ከጥቃት እንድንወጣ፣ እንድንተርፍ፣ ከዘላለምም ሞት ከአሁኑም ሞት መፈወስም እንድንችል፣ ነፃ መሆንም እንድንችል እግዚአብሔር ያዘጋጀው ለማለት ነው። እግዚአብሔር አምላክ በአስፈላጊ ጊዜ የሰው ልጅ እንዲጠቀምባቸው የሚፈልጋቸውን ነገሮች አስቀድሞ የሚያዘጋጅ አምላክ ነው። ያዘጋጀ አምላክ ነው። ሰውን ፈጥሮ ወደዚህ ምድር ከማምጣቱ በፊት ሰው የሚያስፈልገውን ነገር ሁሉ አስቀድሞ አዘጋጅቷል። ስለሆነም ስሙን እግዚአብሔር ያዘጋጃል ብለውታል። ስም ሆኗል። ስሙ ሆኗል። እግዚአብሔር ያቀርባል ወይም እግዚአብሔር ያዘጋጃል። የሚቀርብ ነገር ተሰርቶ ያለቀ ነገር ነው። ስለዚህ ያ ቃል ሁለቱም ትርጉም ነው የተሰጠው። እግዚአብሔር ያቀርባል ወይም እግዚአብሔር ያዘጋጃል። ልክ የምግብ ጠረጴዛ ላይ እንደሚቀርብ የተዘጋጀ ምግብ፣ እግዚአብሔር አምላክ ደግሞ ለፍጥረቱ፣ በተለይም ደግሞ በመልኩና በምሳሌው ለፈጠረን ለእኛ ለሰው ልጆች የሚያስፈልገንን ሁሉ አዘጋጅቶ የሚያቀርብ አምላክ ስለሆነ ነው ስሙ እግዚአብሔር አቅራቢ፣ እግዚአብሔር አዘጋጅ የተባለው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 8፣ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው፣ ሁለቱም አብረው ሄዱ ይላል። ይሄን አብርሃም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ሲናገር፣ እግዚአብሔር ያዘጋጃል የሚለው ክፍል በዕብራይስጥ ልክ እንደ ስም ተጠቅሷል። የእግዚአብሔር ቅጽል ስም ሆኖ ማለት ነው። እግዚአብሔር ያዘጋጃል በሉት እስኪ። አዎ፣ ይሄን ያለው የሚወደውንና አንድ የሆነውን ልጁን ይስሐቅን በሚያሳየው ስፍራ ላይ እንዲሰዋለት እግዚአብሔር አብርሃምን ጠይቆት ጉዞ ላይ እያሉ ነው። እንጨት ይዘዋል። ልጁን ሂዶ የሚቃጠልበትን መስዋዕት ሆኖ የሚቃጠልበትን እንጨት ይስሐቅን አሸክሞታል። እርሱ ደግሞ የሚያርድበትን ቢላ ደግሞ ይዟል። በዚህ ጉዞ መሃል ይስሐቅ ጥያቄ ተፈጠረበት። እግዚአብሔር በእርግጥ ራሱ ጥያቄ ወደ ልባችን ይልክና በአፋችን እናገረዋለን ወይ ወደ ጸሎታችን እንወስደዋለን። እግዚአብሔር እንደዛ አይነት አምላክ ነው። ስለዚህ በይስሐቅ ልብ ውስጥ እግዚአብሔር ጥያቄ አጫረ እና ይስሐቅ አባቱን ለመስዋዕት የሚሆነውን ቢላ አንተ ይዘሃል፣ እኔ እንጨት ተሸክሜያለሁ፣ የመስዋዕት በግ ግን አልያዝንም አለው። በዛን ጊዜ አብርሃም ደግሞ ሳያውቅ በልቡ ውስጥ እንግዲህ ምን እንደተረዳ አናቅም። ምክንያቱም እሱ የነበረው እምነት ከሞት እንኳን ቢሆን ሊያስነሳው እንደሚችል ነበረ። ይታረዳል፣ ግን እግዚአብሔር ያስነሳዋል የሚል እምነት ነበረው። በግ እግዚአብሔር ያዘጋጃል የሚል አልነበረም። ነገር ግን ልክ ቀያፋን እንዳናገረው እግዚአብሔር ዓለም ሁሉ እንዲድን አንድ ሰው ሊሞት ይገባዋል ብሎ ቀያፋ በጌታ በኢየሱስ ክርስቶስ ስቅለት ቀን እንደተናገረው ልክ እንደዚሁ በዚህ ሰዓት ደግሞ አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። የእግዚአብሔርም ስም እግዚአብሔር ያዘጋጃል ተባለ። እግዚአብሔር የሚያዘጋጅ አምላክ ነው። እግዚአብሔር የሚያስፈልገንን እንዴት ነው የሚያዘጋጀው? በጊዜና በቦታ፣ በአስፈላጊ ጊዜና በአስፈላጊ ቦታ ላይ ጥቅም ላይ እንዲውል አድርጎ ያዘጋጃል፣ ያቀርባል። ክብር ለስሙ ይሁን። ለእያንዳንዱ የሕይወታችን ጉዳይ እግዚአብሔር አምላክ የተዘጋጀ ነገር ይዞልናል፣ አዘጋጅቶልናል። መጽሐፍ ቅዱስን ስንመለከት በተለይም ደግሞ ካሉታዊ ነገር የምንድንበትን መዳን እንዳዘጋጀልን ይነግረናል። ካሁኑም ከሚመጣውም ዘመን አሉታዊ የሆነ ወይም ክፉ ከሆነ ነገር የምንድንበትን መዳን እንዳዘጋጀልን በእግዚአብሔር ቃል እናያለን። ማለትም ለእጦታችን የአቅርቦት መዳን፣ እጦት ውስጥ ካለን የእግዚአብሔር ማዳን አቅርቦት ነው። ለሕመማችን የፈውስ ማዳን አዘጋጅቶልናል። ለብቸኝነታችን የወዳጅ ተዘጋጅቶልናል። ወዳጅ መድኃኒታችን ነው። ለምን? ለብቸኝነታችን መንፈስ ቅዱስን እግዚአብሔር ወደዚህ ምድር ሲልከው ጌታ ኢየሱስ ብቻችሁን አልተዋችሁም ሲል ምን ማለቱ ነው? ለብቸኝነታችሁ መድኃኒት አዘጋጅቻለሁ ማለቱ ነው። ያ መድኃኒት ደግሞ መንፈስ ቅዱስ ነው። ጠላት በስውር ላዘጋጀው ወጥመድ ማምለጥን ወይም ማምለጫን እግዚአብሔር አዘጋጅቷል። ስለዚህ ያ ማምለጥም እግዚአብሔር ያዘጋጀው መዳን ነው። እግዚአብሔር ስሙ ይባረክ። ለማናውቃቸው አስጨናቂ ቀናት፣ ገና ላላየናቸው ወደፊት ይመጡብናል ለምንላቸው የሐዘን፣ የውድቀት፣ የመከራ ቀናትም ቢሆን እግዚአብሔር መድኃኒትን አዘጋጅቶልናል። ምክንያቱም እግዚአብሔር ለጊዜውና ለቦታው የሚሆንን ነገር የሚያዘጋጅ የሚያቀርብ አምላክ ነው። ዛሬ በዚህ ማንነቱ እንድናቀውና በዚህ ማንነቱ እንድናመልከው፣ በዚህ ማንነቱ እንድናመሰግነው፣ በዚህ ማንነቱ እንድንተማመነው ነው እግዚአብሔር ይህን ቃል እያመጣልን ያለው። ስለዚህ ለግላችሁ አድርጋችሁ የሚያስፈልገኝን አዘጋጅቷል በሉ እስኪ ሁላችሁ። እስኪ በሉ ጮክ በሉና እግዚአብሔር የሚያዘጋጅ አምላክ ነው። የሚያስፈልገኝን ሁሉ አዘጋጅቶልኛል። ሃሌሉያ። በልዩ ልዩ ፈተና ውስጥ ያላችሁ እግዚአብሔር ያዘጋጀው መውጫ አለ። በዚህ እርግጠኛ መሆን አለባችሁ። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ ከመከራው ጋር ከፈተናው ጋር ደግሞ መውጫውን አዘጋጅቷል ይላል። ከፈተናዎች ሁሉ ጋር እግዚአብሔር አዘጋጅቷል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። እግዚአብሔር አምላክ ፈተናን ያለ ማለፊያ፣ ያለ መሻገሪያ፣ ያለ መውጫ በር እንዲመጣ ወደ ሕይወታችን አይፈቅድም። እግዚአብሔር መውጫን የሚያዘጋጅ አምላክ ነው። ፈተናን ማሸነፊያ የሚያዘጋጅ አምላክ ነው። ዛሬ ለምንድን ነው እንደዚህ የምንነጋገረው? ምናልባት ሕይወታችሁ በልዩ ልዩ ፈተና ውስጥ ያላችሁ ወገኖች ካላችሁ በዚህ ፈተና ውስጥ ምናልባት አታስተውሉት ይሆናል፣ አላያችሁት ይሆናል እንጂ ወይም መጠበቅ ይኖርባችሁ ይሆናል ምልክቱን እስክታዩ፣ የመውጫ በሩን እስክታዩ እንጂ እግዚአብሔር መውጫን አዘጋጅተዋል። ያለ መውጫ ታሽጋችሁ እንድትቀሩ፣ ተዘግታችሁ እንድትቀሩ የእግዚአብሔር ፈቃድ አይደለም። እግዚአብሔር ሁልጊዜ መውጫን ያዘጋጃል። ጭልምልም ያለ ነገር፣ ግራ የሚያጋባ ነገር፣ መውጫ የሌለው ወይም መውጫው በማይታየን ሰዓት እግዚአብሔር አምላካችን ልንጠብቀው ይገባል። ምልክቱን እስኪያሳየን፣ በዚህ እለፍ እስኪለን፣ በዚህ ውጣ እስኪለን እንጂ እዛ ያበቃልናል ማለት አይደለም። እዛ የእኛ ነገር አብቅቷል ማለት አይደለም። በር እንዳለ፣ መውጫ እንዳለ እርግጠኛ ልንሆን ይገባል። ለምን? እግዚአብሔር በቃሉ መውጫውን ያዘጋጅላችኋል ብሏል።
ጌታ ስሙ የተባረከ ይሁን። ፈተና ካለ እንግዲያውስ መውጫም አለ። ፈተና ብቻ አይደለም ያለው፣ ከዛው ጋር ተያይዞ እግዚአብሔር ያዘጋጀው መውጫ አለ። እግዚአብሔር መዳንን አዘጋጅቷል። ጌታ ስሙ ይባረክ። ሉቃስ 2 ላይ ቁጥር 25 ጀምሮ፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። የእስራኤልን ወደ ቦታዋ፣ ወደ ክብሯ፣ ወደ ኃይሏ፣ እግዚአብሔር ወደ ያዘላት እና ወደ ተናገራት የበረከት ተስፋዋ ተመልሳ ማየት ማለት ነው መጽናናት። በመጽሐፍ ቅዱስ የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ፣ በደንብ ስሙት። በጌታ የተቀባውን ማለትም ለእስራኤል መጽናናት የተቀባውን ማለት ነው። ዛሬ የምነግራችሁ ለእኛ መጽናናት የተቀባ አለ። ሃሌሉያ። ለእኔ መጽናናት የተቀባ አለ። ለእናንተ መጽናናት የተቀባ አለ። እግዚአብሔር ወደ ተናገራችሁ ነገር እንድትደርሱ የተቀባ አለ። እግዚአብሔር ወደ ያዘላችሁ በረከት እንድትገቡ የተቀባ አለ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን። ማን ያዘጋጀው ነው ይሄ? እግዚአብሔር። ኢየሱስ ክርስቶስ እግዚአብሔር በሰዎች ሁሉ ፊት ያዘጋጀው ነው። ያዘጋጀው የሚለው ያቀረበው፣ እንግሊዘኛውን ብትመለከቱት prepare, provide, make ready ይላል። ዝግጁ ያደረገው፣ ዝግጁ ያደረገው። ባለፈው the processed ብለናል። God ማለትም በሂደት አልፎ ለእኛ መድኃኒት እንዲሆን የተዘጋጀ ነው ኢየሱስ ክርስቶስ። ሃሌሉያ። እግዚአብሔር ያዘጋጀውን ማዳን ዓይኖቼ አይተዋል አለ። ዛሬ ያን የተዘጋጀልን ከተዘጋጀ ምንድነው? ይሄ ሰውዬ አቀፈው። የተዘጋጀልን ከሆነ መውሰድ ነው የሚጠበቅብን። የተዘጋጀ ነገር አንሰራም። ተዘጋጅተዋል። እኔ አሁን ብዙ ጊዜ እቤት የሆነ ማጠናበት ወይም የምጸልይበት room ምሳ ሰዓት ሲደርስ ወይም የምበላበት ሰዓት ሲደርስ የምትረዳን እህት መጥታ ተዘጋጅተዋል ትላለች። እኔ የምሄደው ወደዛ room የተዘጋጀውን ለመብላት እንጂ ለመስራት አይደለም። በዛ ቃሏ ውስጥ ስራ የለም። በዛ ቃሏ ውስጥ it is ready ነው፣ ተዘጋጅቷል እና ናና ብላ ነው። ይህም ስምዖን እግዚአብሔር ለሕዝብ ሁሉ ያዘጋጀውን ማዳን አየ። ጌታ ስሙ የተባረከ ይሁን። ለሕዝብ ሁሉ ያዘጋጀውን ማዳን ዓይኖቼ አይተዋል አለ። ዛሬ በጌታ በኢየሱስ ስም የልቦና ዓይኖቻችን ተከፍተው እግዚአብሔር ያዘጋጀልን ማዳን ማየት ይሆንልን። ማዳንህን ያዘጋጀኸውን ማዳንህን አይተዋልና አለ። ስለዚህ ምንድን ነው ከዚህ በኋላ አንድ ምግብ ተዘጋጅቶ ከቀረበልን ብድግ አድርገን መጠቀም ነው። እግዚአብሔርም በሁላችን ፊት ያዘጋጀውን ማዳን ከእኔና ከእናንተ የሚጠበቀው አንስተን መጠቀም ነው፣ መውሰድ ነው። ሌላ የሚጠብቀው ነገር የለም። ስለ ማዳን ዝግጅት መጽሐፍ ቅዱስ ብዙ ይናገራል። እግዚአብሔር በባህሪው የሚያዘጋጅ አምላክ ነው። ስሙም የሚያዘጋጅ ተብሏል። እግዚአብሔር የሚያዘጋጅ እኛን ሲጠራን እንድናዘጋጅ አይደለም፣ የተዘጋጀውን እንድንበላ ነው። ለዛ ነው የምስራችን እነግራችኋለን የሚለው መጽሐፍ ቅዱስ። ለምን? ተዘጋጅቶ ስለሚጠብቀን ማለት ነው። ዛሬ የታመማችሁ ሰዎች፣ የተጨነቃችሁ ሰዎች፣ ግራ የተጋባችሁ ሰዎች፣ በለቅሶና እንባ ውስጥ ያላችሁ ሰዎች የምነግራችሁ ነገር እግዚአብሔር ከዚህ የምትወጡበትን መድኃኒት አዘጋጅቶላችኋል፣ አዘጋጅቶላችኋል። ለቅሶ ሳይሆን አሁን ምስጋና ነው የሚያስፈልገው። ስላዘጋጀህልኝ አመሰግንሃለሁ። በመጨረሻ ከዚህ ዓለም እንኳን የምንወጣበትን መዳን አዘጋጅቶልናል።
በዚህ ዓለም የምንኖር ቢሆን ኑሮ እስከ መጨረሻው ምንኛ አሳዛኝ ነበር። ነገር ግን እግዚአብሔር way out አዘጋጅቶልናል። ከዚህ ዓለም ወጥተን ወደ ክብር የምንገባበትን እግዚአብሔር መንገድ አዘጋጅቶልን መርቆ ከፍቶልናል። በዚህ በጣም ደስ ሊለን ይገባል። ስለዚህ ዛሬ እርግጠኛ እንድትሆኑ የምፈልገው ላላችሁበት ችግር ሁሉ እግዚአብሔር መድኃኒት አዘጋጅተዋል። ያለ መድኃኒት አልተወንም። ያለ መፍትሄ አልጣለንም። ያለ መውጫ አልዘጋንም። በዚህ እርግጠኛ መሆን አለባችሁ። ስታመሰግኑት ያ አረንጓዴ መብራት exit ኡ ይታያችኋል። የተዘጋ ቤት፣ ትልቅ ቤት ገብታችሁ ታውቃላችሁ? ህንፃ ውስጥ exit እንፈልጋለን፣ አረንጓዴ ይጻፋል exit። ያቺ ለእኛ ብዙ ከደከመን በተለይ ዙረን በጣም አስደናቂ ምልክት ናት። ያቺ exit የምትለው መብራት። እግዚአብሔር የልቦና ዓይናችን ሲከፍትልን መውጫውን እንደዚሁ ያሳየናል። መውጫው ግን already የተዘጋጀ ነው፣ የተዘጋጀ ነው። ዓይኔ ያዘጋጀኸውን ማዳን አይተዋል አለ። እኔ ዛሬ ጸሎቴ ነው፣ እግዚአብሔር ያዘጋጀውን ማዳን ዓይኖቻችን ይመልከቱ በኢየሱስ ስም። እስራኤላውያን እግዚአብሔር መድኃኒትን አዘጋጅቶላቸዋል ብሎ መልእክት ላከላቸው። በምድረ በዳ ሙሴን በእባብ ቅርጽ ናስ ስራና ዓላማ ላይ ወይም እንጨት ላይ ግንድ ላይ ስቀለው አለው። የእስራኤል ሕዝቦች ያን ጊዜ በከባድ መቅሰፍት ውስጥ ነበሩ። እባብ ነድፏቸው ነበር፣ ቅጣት ከእግዚአብሔር ወርዶባቸው፣ ማለት በሕዝብ ደረጃ plague አይነት ሆኖ ነበር። እና ሙሴን ይሄን ከተናገረው በኋላ ሙሴ ወደ ሕዝቡ ሄደ። እግዚአብሔር መድኃኒት አዘጋጅቶላችኋል። የሚያስፈልገው አሁን ወደዛ ወደ ተዘጋጀው መድኃኒት ሄዳችሁ ቀና ብላችሁ የተዘጋጀላችሁ መድኃኒት ማየት ነው። እና ያመኑ ሄዱ። በማየት እድናለሁ ብለው ያመኑ፣ በማየት እፈወሳለሁ ብለው ያመኑ፣ በማየት ከዚህ የእባቡ መርዝ ነፃ ሆናለሁ ብለው ያመኑ፣ ሙሴ ወዳላቸው በምድረ በዳ ወደ ተሰቀለው የናስ እባብ ሄዱ። ያዩት ሁሉ ደግሞ ከእባቡ መርዝ ተፈወሱ። ያ እግዚአብሔር ያዘጋጀላቸው መውጫ ነበረ። እግዚአብሔር ያዘጋጀላቸው ፈውስ ነበረ። ዛሬም ዓይኖቻችን ከፍተን እንድናይ ያዘጋጀልን ፈውስ አለ። ያዘጋጀልን መውጫ አለ። ያዘጋጀልን መዳኛ አለ። እግዚአብሔር መድኃኒትን አዘጋጅቶ አቅርቦልናል፣ አቅርቦልናል። ስለዚህ ከተዘጋጀልን በምስጋና ወደ እርሱ ዓይናችን ማንሳት ነው የሚያስፈልገን። ይሄን ቀጥሎ እናገራለሁ በኋላ። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን፣ እስኪ መዳን ተዘጋጅቷል በሉ እስኪ። ግን መገለጥ አለበት፣ መታየት አለበት ማለት ነው። ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። መዳን የተዘጋጀላቸው ሰዎች ያን መድኃኒት ሲያገኙ በሰማይ ደግሞ የቀረላቸው ርስት አለ። ማለት ከዚህ አሮጌ ስርዓት፣ ከዚህ ሞት፣ ጭንገፋ፣ መከራና ስቃይ፣ ለቅሶና ዋይታ ከሞላበት ስርዓት ዓለም ወጥተው ወደ ማያድፍ፣ የማያልፍ፣ የማያድፍ የተዘጋጀላቸው ርስት እንዲገቡ እግዚአብሔር አምላክ በእምነት ለተጠበቁ ሰዎች ያዘጋጀላቸው መዳን አለ። ጌታ ስሙ የተባረከ ይሁን። እግዚአብሔር መዳንን በሁሉም ረገድ አዘጋጅቷል እያልኳችሁ ነው። በመጨረሻ ዘመን የሚመጣ ጥፋትና ፍርድ አለ። አሁን የሥጋ መከራ፣ የሕመም፣ የስቃይ፣ የእጦት፣ የኢፍትሐዊነት በሰዎች የሚደርስብን በተለያየ መልኩ ምድር ላይ ያለን የሚመጣ ስቃይና መከራ አለ። ለዚህም እግዚአብሔር ያዘጋጀው መዳን አለ። ከዚህ ባሻገር ግን እግዚአብሔር አምላክ በመጨረሻው ዘመን ከሚመጣው የእግዚአብሔር ፍርድ፣ ቁጣ እና ጥፋት እንድንበት ዘንድ ያዘጋጀው መዳን አለ።
ከዚያ ጥፋትና ፍርድ እናመልጥ ዘንድ በእግዚአብሔር መዳን ተዘጋጅቶልናል። ዛሬ ይህን ድምፅ የምትሰሙ ሁሉ ከመጨረሻው ዘመን የእግዚአብሔር ፍርድ፣ ቁጣ እና ጥፋት መዳናችሁን እርግጠኛ ካልሆናችሁ ዛሬ እርግጠኛ መሆን አለባችሁ። አንድ ሰው ቢጠይቃችሁ የዘላለም ሕይወት አለህ ወይ? እግዚአብሔር ሊፈርድ ይመጣል በሕያዋንና በሙታን ላይ። አንድ ቀን የሞቱትን አስነስቶ ሕያዋኖቹን ደግሞ በቁመናቸው እግዚአብሔር ይፈርድባቸዋል። ስለዚህ ጻድቃን የሆኑ ወደ ዘላለም ሕይወት፣ ኃጥአን የሆኑ ደግሞ ወደ ዘላለም ሞት ይሸኛቸዋል። በዛን ቀን ከጻድቃን ጋር ወደ ዘላለም ሕይወት እንድትገቡ እርግጠኛ ናችሁ ወይ? እርግጠኛ ካልሆናችሁ ዛሬ እርግጠኛ መሆን ያስፈልጋችኋል። አንድ ሰው ድኛለሁ ወይስ አልዳንኩም ብሎ እርግጠኝነትን ካጣ አልዳነም ማለት ነው። ምክንያቱም መዳን በመንፈስ ቅዱስ ምስክርነት ያለው በፍጹም የማንጠራጠረው ነገር ነው። ያ መንፈስ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች መሆናችንን ይመሰክርልናል። ስለዚህ it's beyond doubt፣ ስለ መዳናችን ምንም ጥርጥር የለንም። አንድ ሰው ስለ መዳኑ ጥርጥር ካለው አንድ እርምጃ መውሰድ አለበት። እግዚአብሔር ያዘጋጀውን ማዳን ዓይኖቹን ገልጦ ማየት እና ደግሞ ያን ማዳን መውሰድ አለበት፣ መተማመን አለበት። ምናልባት ብዙ ዓመት ቤተ ክርስቲያን ተመላልሳችሁ ይሆናል። ምናልባት ከልጅነታችሁ ጀምሮ የክርስቲያን ልጆች ሆናችሁ ሊሆን ይችላል። ነገር ግን በመጨረሻ ዘመን ሊመጣ ካለው የእግዚአብሔር ፍርድና ቁጣ መዳናችሁን እርግጠኛ ካልሆናችሁ ከዛም እንድንድን እግዚአብሔር ያዘጋጀው መዳን አለ። ያን ያዘጋጀውን ማዳን ዛሬ መቀበል ያስፈልጋል። እኔ አንድ ጊዜ challenge ያደረገኝ እና በኋላ ወደ ቤተ ክርስቲያን ማለትም ወደ ፕሮቴስታንት እንድሄድ ያደረገኝ ጥያቄ፣ ባለፈው መጥተው እዚህ የሰበኩን ቄስ አያሌው ገና ልጆች እያለን 9ኛ ክፍል ላይ ወደ እሳቸው ሄድን ለክርክር። ስንሄድ እኛ ሃይማኖታችን ይዘን እሳቸው ደግሞ መዳናቸውን ይዘው ነው የምንከራከረው። ሁለታችን በጣም እንለያያለን። እሳቸው መጽሐፍ ቅዱስ ይዘዋል፣ እኛ መጽሐፍ ቅዱስ አልያዝንም። እሳቸው ተብሎ ተጽፏል ይላሉ። ተብሎ ተጽፏል የሚለው እና እናንተስ የተጻፈ ካለ አሳዩን ይላሉ። እኛ የምንለው ብዙ አለ እዚህ መድረክ ላይ ማለት አልፈልገው እና ያን ባልን ቁጥር ሃይማኖታችን ለመከላከል እሳቸው ደግሞ የት ነው የተጻፈው እስኪ ካለ አሳዩኝ፣ እኔም አምናለሁ አሉን በድፍረት። እሱንማ አናቅም፣ መጽሐፍ ቅዱስ ላይ የለም፣ ሌሎች መጽሐፎች አሉ አለ። እኔ ግን መጽሐፍ ቅዱስ ላይ ያለውን አሳያቸዋለሁ አሉ። ከዛ የተወሰነ ከተነጋገርን በኋላ አንድ ጥያቄ ልጠይቃችሁ አሉን። ዛሬ ብትሞቱ ወደ እግዚአብሔር ትሄዳላችሁ ወይ? ትጸድቃላችሁ ወይ አሉን። ይህንማ ማን ያውቃል አልናቸው። አይ እኔ አውቃለሁ አሉን። ለመጀመሪያ ጊዜ ስሰማ ነው እንደዚህ አይነት ነገር። መዳኔን አውቃለሁ፣ አሁን ብሞት እንኳን ወደ እግዚአብሔር ነው የሚሄደው፣ ወደ ገሃነመ እሳት አልሄድም አሉ። ለጊዜው ትዕቢት መስሎኝ ነበር። ወጥተን እኔ ይሄ የተናገሩት ነገር ነው። አብሮኝ ያለው ወንድምም ይሄ የተናገሩት ነገር ልቡን ይዞታል። ለምን ሁላችንም ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሄድነው ለመዳን ነው። ጥያቄያችን መዳን ነው። ስለ መዳናችን ግን እርግጠኛ አይደለንም። እንሰግዳለን፣ እንጾማለን፣ እንጸልያለን፣ ምጽዋትም እንደ አቅማችን እንሰጣለን፣ እናስቀድሳለን፣ ቅዱስ ቁርባን እንወስዳለን። እንደ ሕጉ ማለት ትችላላችሁ፣ ጻድቃን ነበርን። እንደ ሕጉ ነው ያልኳችሁ። እንደ ሕጉ ጻድቅ የሆነ ሰው ነበረ ይላል ዘካርያስ የሚባል። እንደምኑ? እንደ ሕጉ፣ እንደ እግዚአብሔር ማለት ሳይሆን ሕጉ እንደሚጠብቀው፣ በጊዜው ጊዜውን ጠብቆ መስዋዕት የሚያቀርብ፣ ጊዜውን ጠብቆ የሚሰግድ፣ ጊዜውን ጠብቆ የሚጾም፣ ጊዜውን ጠብቆ የሚረጭ ማለት ነው። እንደ ሕጉ ጻድቅ ማለት እሱ ነው። ነገር ግን ይሄ እንደ ሕጉ የሆነ ጽድቅ ግን የዘላለም ጽድቅ እንዳለን እርግጠኛ ሊያደርገን አልቻለም። ልባችን እርግጠኛ አይደለም። ስለዚህ ስንወጣ ግራ ተጋባን። ከብዙ እርምጃዎች በኋላ ስንነጋገር እርስ በርሳችን የነበረው ጥያቄ ምንድን ነው? ድነሃል ድነሃል ወይ ነው። እሳቸው ግን ድነናል ብለዋል። እንዴት እንዲህ ሊሉ ይችላሉ ነው ጥያቄው። ከዛ አንዳችን ምን አልን? አይ እሳቸው ትክክል ናቸው አልን ማለት ነው። በዛ ጨለማ ዘመን። ከዛ በኋላ ነው ወደዛ ቤተ ክርስቲያን ለመሄድ በሩ የተከፈተው። ግን የመጣሁት ምንድን ነው? እኒህ ሰው እግዚአብሔር ያዘጋጀላቸውን ማዳን ልክ እንደዚህ ስምዖን ዓይናቸው አይተዋል፣ እጃቸው አቅፎታል። እኛ ደግሞ በዛ ሰዓት ዓይናችን አላየም፣ ግን ተዘጋጅቶልናል፣ እጃችን አላቀፈውም። ስለዚህ confusion ውስጥ ነን። እንፈልገዋለን፣ ግን የኛ አላደረግነውም። ከጥቂት ጊዜ በኋላ ግን እግዚአብሔር ዓይኖቻችን ገለጠልን፣ ለሰው ሁሉ ያዘጋጀውን ማዳን አሳየን። ስለዚህ እኛም አቀፍነው፣ እኛም እንደሳቸው ድነናል ማለት ቻልን። አሁን ብሞት እንኳን የዘላለም ሕይወት አለኝ ማለት ቻለን። ከእንግዲህ በኋላ ኩነኔ የለብኝም። ማን ይከሰኛል? እግዚአብሔር ካጸደቀኝ የሚከሰኝ ማን ነው? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ከሆንኩ ማን ይኮንነኛል ወደሚለው ድፍረት መጣን። እግዚአብሔር ያዘጋጀውን ማዳን ስላየን ነው። ስለዚህ ፕሮቴስታንት ቤት ውስጥ አድገን ወይም ሌላ ሃይማኖት ውስጥ አድገን እግዚአብሔር ያዘጋጀውን ማዳን በጆሮአችን በዚህኛው ጆሮ እየሰማን በዚህኛው ዓይን እያነበብን የልቦና ዓይናችን ግን ሳያይ የልቦና ጆሮአችን ሳይሰማ እርግጠኛ ሳንሆን የኖርን ሰዎች ልንኖር እንችላለን። ጊዜው አልረፈደም። የትኛውም ሰዓት ላይ ቢሆን እግዚአብሔር ለልባችን ሲናገረን እውነት እኮ ነው የሚል ነገር ውስጣችን ሲሰማ ብድግ ብለን እግዚአብሔር ያዘጋጀውን ማዳን መውሰድ አለብን። የራሳችን ማድረግ አለብን። ከሚመጣው የእግዚአብሔር ቁጣና ፍርድ እንደ ዳናችሁ እርግጠኛ ያልሆናችሁ ሰዎች የምትሆኑበትን ነገር እነግራችኋለሁ። እግዚአብሔር ዓይናችሁን ይክፈተው። ከዛ እጃችሁን ስጡ። ከተወሰነ ጊዜ በኋላ አንድ tract አገኘሁኝ። እኔ በግሌ የነበረውን experience ልንገራችሁ፣ ልምምድ። እኒህ ሰውዬ እንደዛ ካሉ በኋላ እማረሳው አንድ tract አገኘሁት። ማለት ትምህርት ቤት ያድሉ ስለነበረ ያቺ tract እጄ ላይ ገባች እና ጥቂት ጥቂት ሰምቻለሁኝ። እኒህም ሰውዬ ሲናገሩ ሰምቻለሁ። ከዛ አንድ ቀን ለምንድን ነው እርግጠኛ ማልሆነው የሚለው ጥያቄ በጣም ሲያስቸግረኝ መጽሐፍ ቅዱስ እያነበብኩ ነው። ምክንያቱም በጣም ሃይማኖተኛ ሆኛለሁ። እንዲያውም ጭላንጭል ታይቶኛል። ማለት መዳን በክርስቶስ ኢየሱስ እንደሆነ ጌታ ኢየሱስ ወይም አብ ወልድ መንፈስ ቅዱስ እንላለን። አንድ አምላክ እግዚአብሔር ከዚህ ከአብ እና ከመንፈስ ቅዱስ ጋር ያለው ወልድ ስጋ ሆኖ የመጣው ለሰው ልጆች እግዚአብሔር ያዘጋጀው መዳን ሆኖ ነው። ዝግጅት ነው። ከላይ ሲወርድ ከቅድስት ድንግል ማርያም ማኅፀን ውስጥ ሲያድር፣ ከዛ ተወልዶ ሲያድግ እና ሲሰደድ፣ ሲነቀፍ፣ ሲሰደብ፣ ሲዘበትበት፣ መጨረሻም በመስቀል ላይ ሲሰቀል፣ ሲሞት ይህ ዝግጅት ነበረ። ከሙታን ሲነሳ ዝግጅቱ አለቀ። አሁን መዳን ለሰው ልጆች ሁሉ ሆነ። ተዘጋጅቶ ያለቀውን ጌታ እግዚአብሔር አምላክ በእሱ ብታምኑ እርሱም ብትቀበሉ የዘላለም ሕይወት ይኖራችኋል አለ። አለቀ ማለት ነው። አለቀ። ስለዚህ እርግጠኛ አልነበርኩም። ይሄ እውቀቱ እየገባኝ እየሰማው እየተረዳው ብመጣም ወስኜ ጨክኜ ግን የሆነ እርምጃ አልተራመድኩም እና ያን tract ቤት ያስቀምጨዋለሁ ቆይቷል። አንድ ቀን ግን ተነሳሁና tract ኡን ይዤ ተንበረከኩኝ። ትንሽዬ dorm አለችኝ ማጠናባት ብዬ የተቀበልኳት ከቤተሰብ፣ ያው በአብዛኛው ሰግድባት የነበረችው dorm ነች። እና እዛች dorm ውስጥ ተንበረከኩ። ልክ እዛው tract ኡ ላይ ያለውን ጸሎት ጸለይኩኝ። ጌታ ኢየሱስ ክርስቶስ ወደ ሕይወቴ እንዲመጣ እና ከዘላለም ሞት እንዲያድነኝ፣ ልጁ እንዲያደርገኝ፣ እንዲቀበለኝ። 9ኛ ክፍል። ከዛ በኋላ ሰላም ተሰማኝ፣ እረፍት ተሰማኝ። ምንም በሕይወቴ ቢመጣ የፈለገ ነገር ከዛ በኋላ ተሳስቼ አውቃለሁ፣ እግዚአብሔርን አሳዝኜ አውቃለሁ፣ መልካም ባልሆነ መንገድም ሄጃ ወይም አድርጌ አውቃለሁ። ነገር ግን እንደምጠፋ ግን ወደ አእምሮዬ መጥቶ አያውቅም። ድኛለሁ። መዳኔን ድኛለሁ ብዬ ስለፎከርኩ ሳይሆን ስላዳነኝ ነው። አዲስን መንፈስ በልቤ ውስጥ ስላስቀመጠ፣ የድንጋዩን ልብ ከልቤ ስላወጣ፣ የራሱን መንፈስ በልቤ ውስጥ ስላኖረ፣ ያ የሰጠኝ መንፈስ ከእኔ መንፈስ ጋር ሆኖ መዳኔን እርግጠኛ አድርጎልኛል።
ሰዎች ብዙ ማስረጃ ቢያመጡም ያ ማስረጃ ሁልጊዜ ከንቱ ይሆናል። ለምን? በልቤ ውስጥ ያለው ማስረጃ ይበልጣል። በልቤ ውስጥ ያለው እርግጠኝነት ከዛ በውጭ ከምሰማው ሁሉ ይበልጣል። ይሄ እርግጠኝነት የሌላቸው ሰዎች ብዙ ጊዜ እንዳየሁት ከልጅነቴ ጀምሮ እስካሁን ድረስ ጥያቄ ያበዛሉ። Even በሃይማኖቶች መካከል ፕሮቴስታንትም ሆነው ድንገት ጆሆቫ ትክክል ቢሆን፣ ድንገት Only Jesus ትክክል ቢሆን፣ ድንገት Catholics ትክክል ቢሆን፣ አንድ ቀን ሄደው መሞከር ሁሉ ያምራቸዋል። አንዳንዶቹ እንዲያውም እየዞሩ ይሞክራሉ። ዘንድሮ የሆነ ሃይማኖት ናቸው፣ የሚቀጥለው ደግሞ ዓመት የሆነ ሃይማኖት ናቸው። መንገድ ላይ ሰው አቁሞ ስለያዙት ሃይማኖት ቢከራከራቸው በጣም demoralize ይሆናሉ፣ ይመታሉ፣ ይንቀጠቀጣሉ፣ ጥያቄ ውስጥ ይወድቃሉ። ለምን ብትሉ በልባቸው ውስጥ እርግጠኝነት የለም፣ የመዳን እርግጠኝነት የለም። ስለዚህ ሃይማኖትን መቀበል ሳይሆን እግዚአብሔር ያዘጋጀውን መድኃኒት መቀበል ያስፈልጋል። ልብን የሚያድን ማለት ነው። ልብን የሚያድን፣ ውስጥን የሚያድን ያዘጋጀው መድኃኒት ልብን የሚያድን ነው። ከእግዚአብሔር የተለየውን እንደገና የሚቀጥል ነው ያ መድኃኒት። ስለዚህ ምንም ያህል የተማረ የተመራመረ ሰው ማስረጃ ይዞ መጥቶ አንተ ያመንከው እኮ ትክክል አይደለም ቢላችሁ፣ በእርግጥ ያ መድኃኒት ልባችሁ ውስጥ ገብቶ አድኗችሁ ከሆነ እሱ የሚለው ነገር ያስቃችኋል፣ ትስቁበታላችሁ። በብዙ ማስረጃ ሲያስረዳችሁ እናንተ የቀመሳችሁትን ያዳናችሁን ነገር ያልቀመሰ ሰው ስለዛ ሲያወራ ተሳስተሃል ሲላችሁ ከመሳቅ ውጭ ምን ትላላችሁ? በሚቀጥለው ጊዜ መንፈስ ቅዱስ ስሞላ ያጋጠመኝ እንደዛ ነው። መንፈስ ቅዱስ ተሞላው። ከጥቂት ጊዜ በኋላ እግዚአብሔር መንገዶችን አስተካከለ። ብዙ ጊዜ ስለመሰከርኩት መንፈስ ቅዱስን እንደተሞላው መወደው በጣም ቅርቤ የሆነ ጓደኛዬ መንፈስ ቅዱስ ሙላት ምን ያህል ውሸት እንደሆነ የሚያስረዳ ትንሽዬ መጽሐፍ ይዞልኝ መጣ። ልክ መጽሐፍ አንብቤ በመንፈስ ቅዱስ እንደተሞላሁት መጽሐፍ አንብቤ ከሙላቱ እንደወጣ ማለት ነው። ከዛ የሚያውቁኝ ሁሉ አንዳንዶቹ በአጋንንት መንፈስ ተሞልተሃል አሉኝ። አንዳንዶቹ ደግሞ የሚችሉትን የሚያውቁትን ሁሉ የቆሮንቶስ ቤተ ክርስቲያን ምን አይነት paganism አሸንፏት እንደነበረ በግሪክ እየተተረጎመ ተነገረኝ። እና እነዛ ልሳኖች ምኖች የሚባሉት በዛ ቤተ ክርስቲያን ውስጥ የጣዖታት የአጋንንት ልምምዶች እንደነበሩ በጣም በብዙ ማስረጃ ጥቅሱ እየተጠቀሰ ሲነገረኝ፣ መንፈስ ቅዱስ ግን የተሞላሁት ነገር ነው። መንፈስ ቅዱስ ግን የቀመስኩት ነገር ነው። መንፈስ ቅዱስ ግን የተለማመድኩት ነገር ነው። በተናገሩ ቁጥር በጣም በኃይል እናገራለሁ። በጣም በኃይል እናገራለሁ። ከሚያውቁኝ ሰው ሌላ ማለት ነው። የሚያውቁኝ ጭምት ዝም የሚል ሰው ሲናገር ዝም ብሎ ሰምቶ ከዛ ዝም ብሎ የሚሄድ ሰው ነው። አሁን ግን ሲናገሩ ዝም የሚል ሰው አይደለም፣ የቀመሰ ሰው ስለሆነ የሚሉት ነገር እውነት ይሆንን የሚል ሰው አይደለም። ምን አይነት foolishness ነው የሚል ሰው ነው። አሁን ለምን ስለቀመሳችሁት ነገር ሰው ሲያወራ እሱ ሳይቀምሰው የቀመስከው፣ ለምሳሌ ወተት ጠጥታችሁ ወተቱን taste ታውቃላችሁ። ወተት ጠጥቶ የማያውቅ ሰው ግን ከዛ ከቀመሳችሁ taste ውጭ ወተት እኮ ማር ማር ነው የሚለው ቢላችሁ ትስቁበታላችሁ። ልክ እንደዛ ነው። የልቦና አይኖቹ በርተውለት እግዚአብሔር ያዘጋጀውን ማዳን የራሱ ያደረገ ሰው በውጭ ያለው ነገር አያሳስተውም፣ ግራ አያጋባውም፣ አያደናግረውም፣ ሃይማኖት አያደናግረውም። እግዚአብሔር አንድ ነው፣ ሶስት ነው፣ አራት ነው፣ አምስት ነው፣ ሁሉ አያደናግረውም። አንድም ይሁን ሶስትም ይሁን አድኖኛል ይላል። ያ ሰው የዳነው ሰው ይሄ ሰው ኃጢአተኛ ነው አሉት። በሰንበት አንተን ያዳነ ኃጢአተኛ ነው። እናንተ ምንም በሉ እኔን ግን ምን ብሎኛል አለ፣ አድኖኛል። መዳኔ እርግጥ ነው፣ እያየሁ ነው። ስለዛ ሰው የምትሉትን ነገር ሁሉ ልቀበለው አልችልም ማለት ነው። ስለዚህ እግዚአብሔር ያዘጋጀውን ማዳን መቅመስ ያስፈልጋል። Informed መሆን አይደለም የሚያስፈልገው፣ መረጃ መስማት አይደለም የሚያስፈልገው፣ መቅመስ መውሰድ ያስፈልጋል። የራስ ማድረግ ያስፈልጋል። ከዛ በኋላ ብዙ ስደት መጣ። በልጅነት አእምሮ አስቡት። ከሃይማኖተኞች ይመጣል በብዙ ማስረጃ የምትሉት ስህተት ነው የሚል። እኛ ልጆች ነን፣ ፓስተሮች የሉንም እያገኙ defend የሚያደርጉን ምንም አይነት ፓስተር የለም፣ እየተከተለ ጥያቄያችን የሚመልስ የሚያስተምረን የለም። ፕሮቴስታንት አይደለሁም በዚህ ጊዜ ስነግራችሁ።
ስለዚህ የሚቃወሙን ሰዎች ደግሞ ታላላቆቻችን ናቸው በጣም። ከዛ የአካላዊ ስደት አለ። ሃይማኖታዊ አካላዊ ማለት ከቤት መባረር፣ ከህብረተሰብ መወገድ አለ። ከዛ ውጭ ደግሞ በእኛው ዙሪያ ያሉ ደግሞ መንፈስ ቅዱስ ያልተሞሉ፣ የቀመስነውን ያልቀመሱ ደግሞ የራሳችን የሆኑ ሰዎች የሚሉን አለ። ጠዋት ማታ ማለት ነው። ስለዚህ ስደቱ ከቀኝም ከግራም ነበረ። ግን ምንድን ነው በዛ ሰዓት ያጸናን? ስለቀመስነው ነው። ልንክደው አንችልም። እና ከዚህ የተነሳ መድኃኒት አቅምሰዋቸዋል ይሉን ነበር። ልክ ነው፣ መድኃኒት ቀምሰን ነበር። እሱም ኢየሱስ ክርስቶስ ነው። መድኃኒት ቀምሰን ነው። መድኃኒት ቀምሰን ነው። በትክክል እንደዛ ነው የሚሉን። አባቴ ራሱ ተጠራጥሮ ኦርቶዶክስ መጀመሪያ ስመላለስ ስለነበረ እነዚህ ደብተራዎች የሆነ ነገር አቅምሰዋል አለኝ። ኦርቶዶክሶችን ደብተራ ነበር የሚለው። እነዚህ ደብተራዎች የሆነ ነገር አቅምሰዋል፣ አብድሃል አለኝ። እነሱ ሳይሆኑ ጌታ ኢየሱስ አቅምሶኝ ነበር። ልክ ነው፣ አብጄ ነበረ። ማበድ ከኖርማሉ መውጣት ነው አደለ? ዞር ብዬ ሳየው አብጄ ነበር። ማለት የሚሉት ሁሉ አይገባኝም፣ የሚሉት ሁሉ አይገባኝም በሰዓቱ። እኔ ብቻ ሳይሆን ብዙ ወንድሞች እና እህቶቻችን ማለት ነው የሚሉት አይገባንም ነበር። ልክ ነው፣ በደንብ አብደን ነበር። ያበድነው ግን እግዚአብሔር ያዘጋጀውን መድኃኒት ቀምሰን ነው። ሌሎች የሰጡን ቢሆን አሁን እዚህ አንገኝም፣ አንገኝም። ዛሬ ያን መድኃኒት ያልቀመሳችሁ ቅመሱ። ይህ መድኃኒት የዘላለም ሕይወት ብቻ አይደለም። ቅድም ብያቸዋለሁ። እግዚአብሔር ለእያንዳንዱ ችግራችን ቀምሞ ያዘጋጀው መድኃኒት ነው። ለሁሉ ነገር ከዘር እርግማን ነፃ እንድንሆን፣ ከደዌና ከበሽታ እንድንፈወስ፣ ከመከራና ስቃይ እንድናርፍ፣ ከኃጢአት ኃይል ከዲያብሎስ ጭቆና ነፃ እንድንወጣ እግዚአብሔር ቀምሞ ያዘጋጀልን መድኃኒት ነው። ለሁሉ ነገራችን በቂ ነው፣ በቂ ነው። እኔ በዚህ ምድር ቆይታ የሚሰሙኝ ስሜቶች አሉ አልፎ አልፎ። ሁላችሁ እንደምታውቁት ምድር ላይ ብዙ ፈተናዎች አሉና ፈተናዎች ከቀኝና ከግራ ከፊትና ከኋላ ይከቡናል። ደግሞም ከእኛም አልፎ የሰው ልጆች በሕመምና ስቃይ ሆነው ሳያቸው፣ በሕክምና ማስረጃ የሞትን ፍርድና አዋጅ ተሸክመው ሲዞሩ፣ ግፍና መከራ ሲበዛባቸው፣ ስንካካድና ስንወሻሽ ስመለከት ነፍሴ ምርር ይላትና እግዚአብሔር ከዚህ ሁሉ እናመልጥ ዘንድ እናርፍ ዘንድ ያዘጋጀውን ማዳን ሳስብ አመሰግነዋለሁ። ብርቱ አድርጌ ያየኋቸው፣ ዓይኔን የምጥልባቸው፣ የምደነቅባቸው ታላላቅ ሰዎች ዘመናቸው እንደ ጥላ ሲያልፍ፣ ትናንት እንደ አበባ ፈክተው እንደ ፀሐይ ደምቀው የሰውን ዓይንና ሐሳብ ሁሉ ተቆጣጥረው የነበሩ ዛሬ ያ ውበታቸው ጊዜው እንዳለቀ አበባ ተኮማትሮ ድምቀታቸው ጨልሞ ሰው ቀና ብሎ የማያቸው ሆነው ሳይ እነርሱስ የሚሰማቸውን የመጣልና የመተው ስሜት አስብና እግዚአብሔርን እንዲህ ካለ ስርዓት እንድንድን ስላዘጋጀው ማዳን አመሰግነዋለሁ። እርጅና የሌለበት፣ መከራ የሌለበት፣ ስቃይ የሌለበት ዓለም እንኖር ዘንድ እግዚአብሔር ማዳን አዘጋጅቶልናል። ይሄ እውነት ነው። ሁልጊዜ በጎዳና ላይ ስሄድ በጣም ውብ የሆኑ ወጣቶችን ሳይ እንደ አበባ አያቸዋለሁ። አበባ ግን ብዙ ጊዜ ከጥቂት ጊዜ በኋላ ተመልሳችሁ ስትመጡ ተኮማትሮ ደርቆ ታገኙታላችሁ። ጉልበተኛ የሆኑ ሰዎችን ሳይ፣ ጉልበታቸውን ሳይ፣ ድፍረታቸውን ሳይ ከተወሰነ ዓመታት በኋላ እንደሚክዳቸው አውቃለሁ። ይሄ የየዕለት ሐሳቤ ነው። በነገራችን ላይ ሰዎች በጊዜው ደስታ ሞልቶባቸው ሲፍለቀለቁ ሳይ የሚያዝኑበት ቀን ትዝ ይለኝና በጣም ልቤ ያዝናል። እውነት ለመናገር ስለ ሰው ልጆች መከራ በዚህ ምድር ላይ፣ በምድር ላይ ስንት ግፍ አለ። እናቶች ያለቅሳሉ፣ ሕፃናት ዋይ ዋይ ይላሉ። ያን ሁሉ ሳይ ነፍሴ ይመረራል። ነገር ግን መቼ ነው ምጽናናው? እግዚአብሔር ለሰው ሁሉ ያዘጋጀውን ማዳን ከዚህ የምንወጣበትን ቀን በመጨረሻ ዘመን የተባለ መዳን ተዘጋጅተዋል። ከዘመን ሁሉ መጨረሻ ከዚህ የምናመልጥበት መዳን ተዘጋጅቷል። ዛሬ ወደዛ ማዳን እንድንመጣ አደራ እላችኋለሁ። ነቢዩ ኢሳይያስ በመጨረሻ ዘመን እግዚአብሔር ስለሚያዘጋጀው ማዳን በትንቢት ቃል ይሄ መዳን ከመዘጋጀቱ ከ700 ዓመት በፊት ተናግሯል። እሱን አነብና ወደ ጸሎት እንሄዳለን። ትንቢተ ኢሳይያስ 25 ላይ ከቁጥር 6 ጀምራለሁ። እግዚአብሔር አምላክ ለአብርሃም የተናገረውን ተስፋ ይፈጽም ዘንድ ያዘጋጀው ስፍራ ነበረ። ወደዛ ስፍራ የምትወደውን አንዱን ልጅህን ይዘው ሂድና በዛ በማሳይ ስፍራ ላይ ሰዋልኝ ነበር ያለው። ነገር ግን እግዚአብሔር እዛ ቦታ ላይ በግ አዘጋጅቶ ጠበቀው። በልጁ ፋንታ በጉ መስዋዕት ሆነ። እግዚአብሔር ያዘጋጀው በግ ማለት ነው። እግዚአብሔር ያዘጋጃል ብትሉ ደስ ይለኛል። ስለዚህ እግዚአብሔር ባሳየው ሞሬም በሚባለው ተራራ ላይ እግዚአብሔር ያዘጋጀውን በግ በማረድ እግዚአብሔር ለእሱ የገባለት መዳን እውን ሆነለት ለአብርሃም። ነቢዩ ኢሳይያስ ደግሞ ለአሕዛብ ለምድር ወገኖች ሁሉ ልክ እንደዛ ለአብርሃም እንደተዘጋጀው በተራራ ላይ እንደተዘጋጀው በግ፣ የመስዋዕት በግ ለምድር ወገኖች ሁሉ አንድ ቀን በተራራ ላይ እንደሚያዘጋጅ ተናገረ። ያ ግን የዛሬ 2000 ዓመት ተፈጸመ። ጌታ ስሙ ይባረክ። ጎልጎታ ይባላል ያ ተራራ። ቀራንዮ ይባላል ያ ተራራ። ያ ጎልጎታ፣ ያ ቀራንዮ እግዚአብሔር ለሕዝብ ሁሉ ያዘጋጀው በግ የታረደበት ስፍራ ነው። ለእኛ ፈውስ፣ ለእኛ ጠገን፣ ለእኛ ሕይወት፣ ለእኛ ደስታ፣ ለእኛ ሰላም፣ ለእኛ እረፍት፣ ለእኛ የዘላለም እረፍት፣ የአሁን ብቻ አይደለም፣ የዘላለም እረፍት እግዚአብሔር ያዘጋጀው በግ፣ አቅራቢያችን እግዚአብሔር ያቀረበው በግ ጎልጎታ በሚባል ቀራንዮ በሚባል ኮረብታ ላይ ተሰዋ። ይህን ነው ነቢዩ የሚናገረው። ሌላ የተራቀቀ ነገር ማውራት አልፈልግም፣ ምክንያቱም መድኃኒት ያለው በዚህ ውስጥ ስለሆነ። የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ስለዚህ የሚያወራው ስለ ወይን ጠጅና ስለ ቁርጥ አይደለም ማለት ነው። ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል። የሕዝቡን ስድብ ከምድር ሁሉ ያስወግዳል። በየት? በዛ ተራራ ላይ እግዚአብሔር የሰባ ግብዣን ባዘጋጀበት ተራራ ላይ የሚያደርገው ነው ይሄ። እነሆ አምላካችን በዚያን ቀን ይላል። በዚያን ቀን ይሄ ዝግጅት ባለቀበት ጊዜ የሚኖሩ ሕዝቦች የሚሉትን ነው። እነሆ አምላካችን ይህ ነው። የትኛው? የሚያዘጋጅ አምላክ፣ ከፈተናው ጋር መውጫውን፣ ከሞት ጋር ሕይወትን፣ ከሐዘን ጋር ደስታን የሚያዘጋጅ አምላክ። እነሆ ይህ ነው አምላካችን። እነሆ አምላካችን ተስፋ አድርገነዋል። ምን ብለን? ያድነናል ብለን፣ መውጫውን አዘጋጅቶልናል ብለን፣ ይፈውሰናል ብለን፣ ነፃ ያወጣናል ብለን ተስፋ አድርገነዋል። ያድነንማል። ይሄ ደግሞ እምነት ነው። እግዚአብሔር ይህ ነው፣ ጠብቀነዋል። በማዳኑ ደስ ይለናል፣ ሐሴት እናደርጋለን ይባላል ይላል። ስለዚህ ዘመን ነው የሚናገረው። ጠብቀነው ነበር፣ ተስፋ አድርገነው ነበር። አዎ አድኖናል። አዎ ታድጎናል። ስለዚህ በማዳኑ ደስ ይለናል። መቼም የዳነ ሰው ነው በማዳኑ ደስ የሚለው። ይሄን የተለማመደ ሰው ማለት ነው። የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች። የእግዚአብሔር መገኘት ጭድም በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ በስፍራው ይረገጣል።
ይህም ደግሞ የጠላትን ኃይል መሰበር ነው የሚናገረው። ቆላስይስ ምዕራፍ 2 ላይ ቁጥር 15 ላይ ምን ይላል? በመስቀል አለቅነትን ስልጣናትን ሁሉ ገፎ በግልጥ እያዞረ አሳያቸው። ይከሰን የነበረውን የዕዳ ጽሕፈት ጠርቆ ከመንገድ አስወገደው ይላል። በዛ ተራራ ላይ የተደረገው ይሄ ነው። በዛ ተራራ ላይ የተሰራው ይሄ ነው። ክብር ለጌታ ይሁን። በቀራንዮ ተራራ ላይ ያዘጋጀውን እግዚአብሔር ያዘጋጀውን ነገር የሚገልጽ ነው ይሄ። በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ ማለትም እግዚአብሔርና ሕዝቡን የለያየ መጋረጃ ተቀደደ። በዛ ተራራ ላይ ተነሳ። ጌታ ስሙ ይባረክ። አሁን ማን ይከለክለናል? በግልጽነት በነጻነት ወደ እግዚአብሔር በልጁ በኢየሱስ ክርስቶስ ስራ መግባት ሆኖልናል። ለምን? መጋረጃው ተቀዷል። ይሄን ደግሞ ያዘጋጀ ማን ነው? እግዚአብሔር ነው። ዕብራውያን ምዕራፍ 3 ላይ ሁሉን ያዘጋጀ እግዚአብሔር ነውና ይላል። ሁሉን ያዘጋጀ ማን ነው? እግዚአብሔር ነው። በዚያ ተራራ ላይ የሚሆነውን ነው የሚናገረው። በአሕዛብ ሁሉ ላይ የተዘረጋው መሸፈኛ ያጠፋል ይላል። እግዚአብሔር ሕዝቡ እንዳያይ፣ ሕዝቡ እግዚአብሔርን እንዳያየው፣ እግዚአብሔርም ሕዝቡን እንዳያይ በሕዝቡ ላይ የተጣለ የኃጢአት ልብስ የተቀደደበት ተራራ ነው። ሃሌሉያ። በዚህ ሞት ተዋጠ፣ እንባ ታበሰ፣ የሕዝብ ስድብ ተወገደ። ጭድ በጭቃ ውስጥ እንደሚረገጥ ጠላት ተረገጠ። እግዚአብሔር ባዘጋጀው ማለት ነው። እግዚአብሔር ባዘጋጀው ኢየሱስ ብለን ስናምን ስንጠራው እግዚአብሔር በተራራ ላይ ያዘጋጀው መድኃኒት ነው። ስምዖን ለሕዝብ ሁሉ ያዘጋጀውን እግዚአብሔር ያዘጋጀውን መድኃኒት ዓይኔ አይቶታል አለ። ያዘጋጀው ብትሉ ደስ ይለኛል። ፈውሴ ተዘጋጅቶልኛል በሉ እስኪ። ነፃነቴ ተዘጋጅቶልኛል። ሰላም ተዘጋጅቶልኛል። ረፍት ተዘጋጅቶልኛል። ወደ እግዚአብሔር የምደርስበት መንገድ ተዘጋጅቶልኛል። በእግዚአብሔርና በእኔ መካከል ያለው መጋረጃ ተቀዷል። እግዚአብሔር እኔን እንዳያይ የተሸፈንኩበት የኃጢአት ልብስ ተገፏል። ሃሌሉያ። በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነናል ይላሉ ተብሎ ነበረ። እናንተና እኔ ግን ይህን ማለት እንችላለን። እነሆ አምላካችን ይህ ነው፣ አምኜዋለሁ፣ አድኖኛል፣ ጠብቄዋለሁ፣ ፈውሶኛል። እግዚአብሔር ይህ ነው፣ በማዳኑ ደስ ይለኛል፣ ሐሴት አደርጋለሁ። ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። በእግዚአብሔር ቤት ብዙ ዓመት ተመላልሻለሁ። ስለ መዳኔ ግን እርግጠኛ አልነበርኩም። ዛሬ ግን እግዚአብሔር ያዘጋጀው መድኃኒት በርቶልኛል፣ ታይቶኛል። ስለዚህ እንዳቀፈው ማቀፍ እፈልጋለሁ። እግዚአብሔር ለእኔ ያዘጋጀውን ማዳን መውሰድ እፈልጋለሁ፣ መቀበል እፈልጋለሁ። እንደዚሁም እስከ ዛሬ ይሄን ነገር ሰምቼ አላቅም። ዛሬ ለመጀመሪያ ጊዜ መምጣቴ ነው እና ልክ እንዳንተ ያኔ እንዳደረግከው ማድረግ እፈልጋለሁ። እኔ ትንሽዬ ቆራጣ ወረቀት አንብቤ ነው፣ እድሉ አልነበረኝም እንደዚህ። ዛሬ ግን ይሄን ድምፄን የምትሰሙ እድሉ አላችሁ። ሕያው በሆነ live ላይ ማለት ነው። እዚህ መታችሁ የተጻፈ ሳይሆን በቃል የምትሰሙትን ጸሎት አብራችሁ ትጸልያላችሁ። ስለዚህ ጌታ ኢየሱስን መቀበል እፈልጋለሁ፣ እግዚአብሔር ያዘጋጀውን መድኃኒት መገናኘት እፈልጋለሁ የምትሉ ወደዚህ ኑ፣ እጸልይላችኋለሁ። እድለኞች ናችሁ። ወደዚህ ኑ። ከዛኛውም አዳራሽ እዚህም ምናልባት ድምፄን የምትሰሙ እንደዚህ አይነት ውሳኔ ወስናችሁ የማታውቁ ካላችሁ አብራችሁን መጸለይ ትችላላችሁ። ጌታ ኢየሱስ ወደ ሕይወታችሁ ይገባል። እርግጠኝነት በልባችሁ ውስጥ ይቀመጣል። ከዚህ በኋላ ስለ መዳናችሁ ጥያቄ አይፈጠርባችሁም። መጋረጃው ከሕይወታችሁ ይገፈፋል። ከሞት ወደ ሕይወት ትሻገራላችሁ። እረፍት ይሆንላችኋል። እግዚአብሔር ባዘጋጀው ማዳን ነፃ ትወጣላችሁ። ሞት ከሕይወታችሁ ይሻራል። እንኳን ደህና መጣሽ እህቴ። ሌሎች ካላችሁ ነው ፈጠን ብላችሁ ጌታ ይባርክሽ። ነይ እንደሷ ፈጠን እንደነሱ ፈጠን ብላችሁ ወስኑ ወስኑ። እኔ ከ30 ምናምን ዓመት በኋላ ነው እያወራኋችሁ ያለው።
እናንተም ደግሞ ከተወሰኑ ዓመታት በኋላ ታወሩታላችሁ። ይሄን የዛሬ ደስታ ማለት ነው። ሃይማኖት ሳይሆን የምንቀይረው መድኃኒት ነው የምንቀበለው። ጌታ ይባርካችሁ። ሌሎቻችሁም ነው፣ አትፈሩ። የሚያሳፍር የሚያስፈራ ነገር የለም። ሰው እኮ መጠጥ ቤት ይሄዳል፣ ዝሙት ቤት ይሄዳል፣ ጫት ቤት ይሄዳል። ይሄ ግን የዘላለም ሕይወት የምናገኝበት ነው። ተባረኪ እህቴ። ሌሎች ነው። ጌታ ይባርካችሁ። ጌታ ይባርክ ወንድሜ፣ ጌታ ይባርክ። ኑ ሌሎች፣ ጌታ ይባርካችሁ። ይሄ የደስታ ቀናችሁ ነው። እግዚአብሔር ለእናንተ ያዘጋጀውን ማዳን የራሳችሁ የምታደርጉበት ጊዜ ነው። ኑና የራሳችሁ አድርጉ። ኑና የራሳችሁ አድርጉ። እኛ አድርገን ደስታውን ቀምሰናል። ተስፋው ልባችን ሞልቷል። ሰላሙ ልባችን ሞልቷል። እናንተም ኑና ይሄን ደስታ ውሰዱ። ከአምላካችሁ ከእግዚአብሔር ጋር ተገናኙ። እረፍት ይሆንላችሁ። ተባረኪ። ጌታ ይባርክሽ። ጌታ ይባርካችሁ። ኑ ኑ። እንዳልኩትም በፕሮቴስታንት ቤት ውስጥ አድጋችሁ ግን definite በሆነ ሁኔታ፣ ግልጽ በሆነ ሁኔታ ጌታ ኢየሱስን ያልተቀበላችሁ ካላችሁ ኑ ጌታ ኢየሱስን ተቀበሉ። ተባረኩ። ኑ ኑ። ጌታ ይባርካችሁ። አትጸጸቱም። ዛሬ ከሞት ታመልጣላችሁ። ዛሬ የእግዚአብሔር መንፈስ ወደ እናንተ ይመጣል። ከእግዚአብሔር ጋር ትታረቃላችሁ። የእግዚአብሔር ልጆች ትሆናላችሁ። ብዙ ሰዎች ጌታ ኢየሱስን በተቀበልንበት ዘመን ወደ ውርደት የሄድን መስሏቸው ነበር። ወደ ርካሽ ነገር፣ ከህብረተሰቡ መካከል ወደ ረከሰ፣ ወደ ተዋረደ፣ ወደ ከንቱ፣ ወደማይረባ የሄድን መስሏቸው ስለሚወዱን የተጸጸቱልን፣ ከንፈራቸውን የመጠጡልን፣ እንባቸውን ያፈሰሱልን ሰዎች ነበሩ። ግን በተቃራኒው ነው። እኛ ደግሞ ለእነሱ እናለቅስ ነበር። ለምን? ከዚህ ዓለም በላይ ምን የሚያሳፍር ነገር አለ? ከዚህ ዓለም በላይ ምን የተዋረደ ነገር አለ? ከዚህ ዓለም በላይ ምን የቆሸሸ ነገር አለ? ምን የረከሰ ነገር አለ? ይህ ዓለም እኮ እንደዛ ነው። እነሱ ግን ዓይናቸው ስላልተከፈተ፣ ስላላዩት ቆሻሻው አይታያቸውም፣ ውርደቱ አይታያቸውም። በተዋረደ ዓለም ውስጥ እየኖሩ እኛ የተዋረድን ይመስላቸው ነበር። ልቦናቸው የበራ ደግሞ ከዛ ቆይተው ሲያዩት፣ ወደ ክብር እንደመጡ ሲያዩ አሁንም በጨለማ ስላሉት ያዝናሉ፣ ይጸልያሉ፣ ያነባሉ። ለዛ ነው የማይሸማቀቁት። ያኔ የማንሸማቀቀው በአደባባይ እኔ የክርስቶስ ነኝ የምንለው የከበረ ሕይወት እንደሆነ ስለገባን ነው። የሚያሸማቅቅ አይደለም፣ የሚያሳፍር አይደለም። የሚያሳፍርስ ይሄ ዓለም ነው። ሂደን ጠጥተን የምንንዘላዘልበት፣ ታመን የምንሰቃይበት፣ መከራና ስቃይ የሚፈራረቅበት ይሄ ዓለም ነው። የእግዚአብሔር ዓለም ግን የሚያስደስት ነው፣ የሚያኮራ ነው። ስለዚህ ጌታ ኢየሱስን ወደ ሕይወታችሁ ለመቀበል ሀፍረት ሆኖ አይሰማችሁ፣ ስላላወቃችሁት ነው። እርሱን መከተል ሀፍረት መስሎ አይሰማችሁ። አሳፋሪው ነገር ያ ነው። ጳውሎስ ምን አለ? አሳፋሪውን ነገር ጥለናል አለ። አሳፋሪ ነው ያኛው ዓለም፣ ይሄኛው ግን የብርሃን ዓለም ነው። የብርሃን ዓለም ነው። ስለዚህ ኑና ያልወሰናችሁ አሁን ካላችሁ የመጨረሻ ጥሪ ላድርግ። ከዚህ አሳፋሪ ዓለም ወደ ክብር ዓለም ትሸጋገራላችሁ። ምንም የሚያሳፍር የለም። ቤተሰቦቼ ቢሰሙ ሰው ምን ይለኛል፣ ሰው ምን ይለኛል፣ ምንም ቢላችሁ ከምታገኙት ሕይወት አይበልጥም። እውነት ለመናገር ያመናችሁም ሰዎች ይሄን መዳናችሁን ኩሩበት፣ ደስ ይበላችሁ፣ አንገታችሁን ቀና አድርጋችሁ ሂዱበት። በመስሪያ ቤታችሁ፣ በሰፈራችሁ፣ ተባረክ ወንድሜ፣ በመንደራችሁ አትሸማቀቁበት። የሚያሸማቅቅ አይደለም፣ የሚያሸማቅቅ አይደለም። አትሸማቀቁበት። ክብር ለጌታ ይሁን። የሚያከስር ቢዝነስ ተበድሮ ለመበደር ሲዳችሁ እንዴት እንደሚያተርፍ አውርታችሁ ብር ብትበደሩ ከከሰረ በኋላ ታፍራላችሁ፣ ትሸማቀቃላችሁ። ያኔ ስለወሰናችሁት ውሳኔ፣ ያኔ ስላወራችሁት ወሬ ከሰው ፊት ትደበቃላችሁ። እኛን አስቡን።
ከስንት ዓመት በኋላ ከሰው ፊት መደበቅ አይደለም፣ በአደባባይ ወጥተን እናውጃለን። ለምን? ያን የወሰንነው ውሳኔ አላከሰረንም። ስህተት አልነበረም። ስህተት ቢሆን ኖሮ ከ10 ዓመት በኋላ እንደበቅ ነበረ። ከ20 ዓመት በኋላ እንደበቅ ነበር። አሁን ይልቁን ወደ አደባባይ እየወጣን ነው። ስለዚህ የሚያሳፍር አይደለም። ኢየሱስ ክርስቶስ የሚያዋርድ አይደለም። የሚያዋርድ አይደለም። ጌታ ይባርክ ወንድሜ። የሚያዋርድ አይደለም። በፍጹም አያሳፍርም። የከበረ ውሳኔ ነው። ሃሌሉያ! የከበረ ውሳኔ ነው። የከበረ ውሳኔ ነው። እንዲያውም ዛሬ እኛን አይተው ብዙዎች እኛን መስለዋል። ብንዋረድ ኑሮ እኛን አይመስሉም ነበረ። አይተውን አይተውን ግን እኛን የመሰሉ ብዙዎች አሉ። ወዳጆቻችን፣ ቤተሰቦቻችን። ከነገ ወዲያ ከእንግዲህ ወዲያ እናንተን ሰው አይቶ እናንተን ይመስላል። እየወደቀ ያለን ሰው መምሰል የሚፈልግ ሰው አለ? እየከሰረ ያለን ሰው መሆን የሚፈልግ ሰው አለ? የለም። የእኔ ታናሽ ወንድም ያለኝን ልንገራችሁ። የእኔ ታናሽ ወንድም ምናልባት ይኖር ይሆናል አላቅም፣ እዚህ ውስጥ ወንድም ስለሆነ እዚህ ስለማይቀመጥ ማለት ነው። ምን አለ? Church ሄዶ ጌታን ተቀበለ እና just ዝም ብሎ ነው የሄደው። ማንም church ና አላለውም። ለምን? ለብዙ ዓመት እኔን አይቶኛል። እና ከሆነ ዓመታት በኋላ በጌታ ሆኖ ከብዙ ዓመት በኋላ ነው የተገናኘነው በአካል። ስንገናኝ ተስፍሽ አለኝ፣ አንተ ግን አሁን ፓስተር ነው የሚለኝ፣ በእርግጥ አሁን እሱ ቀርቷል። አንተ ግን ታውቃለህ አንድ ቀን ነግረኸኝ እንደማታውቅ አለኝ። አንድ ቀን ነግረኸኝ፣ አሁን ፓስተር አረጋንም በጣም ነው የሚወደው ይለኛል። እናንተን አይቼ እኮ ነው ወደ church የሄድኩት አለ። በቃ እናንተ እርስ በርሳችሁ ያላችሁን ፍቅር አየሁኝ አለ። እንደዚህ ነው ያለኝ። Really እናንተን አይቼ ቀጥ ብዬ church ሄድኩኝ፣ ጌታን ተቀበልኩ። እንዴት ደስ ይላል! ብትከስሩስ፣ ያ ውሳኔያችሁ ስህተትስ ቢሆን እናንተም ጓዳ አገር ትለቃላችሁ። የከሰረ ሰው እኮ አገር ይለቃል። ግን አገር የሚያስለቅቅ ውሳኔ አይደለም የውሳኔ። ተባረክ ወንድሜ። ስለዚህ ጨክኑ፣ ጨክኑ፣ ጌታን ተቀበሉት። ሃሌሉያ። ወስኑ፣ ወስኑ። ምንም የሚያሳፍር ነገር የለም። ክብር ለስሙ ይሁን። አሁን እንጸልይ። ሁላችንም እጆቻችንን እናንሳ። እዚህም ያላችሁ እጃችሁን አንሱና እኔ የምለውን ጸሎት፣ ሌላ ሰው ምናልባት አያምልጠኝ የሚል ሰው ካለ ሩጣችሁ መምጣት ትችላላችሁ። እኔ የምለውን ጸሎት አብረን እንላለን። ከልባችሁ አብራችሁን ከጸለያችሁ ታሪካችሁ ይቀየራል። ሰላም ወደ ልባችሁ ይመጣል። መንፈስ ቅዱስ ከእናንተ ጋር ይሆናል። የእግዚአብሔር ልጆች እንደሆናችሁ ዛሬ እርግጠኛ ትሆናላችሁ። ስለዚህ ከልባችሁ አብራችሁኝ ጸልዩ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። ኃጢአተኛ ለሆንኩት ለእኔ ያዘጋጀኸውን መድኃኒት ሰምቻለሁ። ሰምቼ ደግሞ አምኜ መጥቻለሁ። እግዚአብሔር ሆይ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። በቀራንዮ መስቀል በፈሰሰው ደም ኃጢአቴን እጠብልኝ። በልጅህ በኢየሱስ ስም ልጅህ አድርገህ ተቀበለኝ። ዛሬ ለእኔ የላከውን መድኃኒት ልጅህን ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብየዋለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። መተላለፌን ስለደመሰስከው አመሰግንሃለሁ። ስለታረከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። አመሰግንሃለሁ። ኃጢአቴ ተሰርዮልኛል። ምሕረትን አግኝቻለሁ። በጌታ በኢየሱስ ስም አሜን።